ድንጋይ፣ ወረቀት፣ መቀስ። ሰላም፣ ዛሬ የማሳያችሁ ጨዋታ ድንጋይ፣ ወረቀት፣ መቀስ የተሰኘውን ጨዋታ ነው። በዚህ ቪዲዮ ላይ የጨዋታውን ደንብ እንዲሁም በመጨረሻ ላይ ከቤተሰብ ጋር በመጫወት እንዴት ጨዋታውን መጫወት እንደሚቻል አሳያችኋለሁ። የድንጋይ ወረቀት መቀስ ጨዋታ ብዙውን ጊዜ በሁለት ሰዎች መካከል የሚጫወቱት የማይለወጥ የእጅ ጨዋታ ሲሆን እያንዳንዱ ተጫዋች በተዘረጋው እጁ ከሶስት ቅርጾች አንዱን በአንድ ጊዜ በመፍጠር ይጫወታል። እነዚህ ቅርጾች ድንጋይ፣ ወረቀት እና መቀስ ናቸው። ድንጋይ የተጫወተ ተጫዋች ድንጋይ መቀስን ስለሚሰብር መቀስ የተጫወተን ተጫዋች ያሸንፋል። መቀስ የተጫወተ ተጫዋች መቀስ ወረቀት ስለሚቆርጥ ወረቀት የተጫወተን ተጫዋች ያሸንፋል። ወረቀት የተጫወተ ተጫዋች ወረቀት ድንጋይን ስለሚጠቀልል ድንጋይ የተጫወተን ተጫዋች ያሸንፋል። ሁለቱም ተጫዋቾች አንድ አይነት ቅርጽ ከተጫወቱ ማንም አያሸንፍም። ጨዋታውን ለመጀመር በስንት ዙር አሸናፊ እንደሚለይ ሁለቱ ተጫዋቾች ይስማማሉ። ጨዋታውን ሲጀምሩ በመጀመሪያ ሁለቱ ተጫዋቾች አንድ ላይ ድንጋይ፣ ወረቀት፣ መቀስ በማለት ሁለቱም በተመሳሳይ ሰዓት የመረጡትን ቅርጽ ያሳያሉ። ካሳዩ በኋላ ቅርጽ መለወጥ አይፈቀድም። ድንጋይ፣ ወረቀት፣ መቀስ ጨዋታ እንደ ዴስቶ ፊንገር ካውካውታ ኦሊ እጣ ማውጫ ጨዋታ ሆኖ መጠቀም